ልከሰኝ ነው ማለት ነው?
አሁን የሷን መከልከል አይችልም። የፈለገችውን ማድረግ ትችላለች።
ሞገስ፣ አንተ ለእኔ ብለህ ችግር ውስጥ መግባት የለብህም። ማህሌትን አታውቃትም። እሷ ጨካኝ እርኩስ የሆነች ሰው ናት ሞገስ።
አውቃለሁ፣ ስለ እሷ በደንብ አውቃለሁ። አሁን ወደ ቤት መልሰኝ እያለች፣ አለበለዚያ ከሷለሁ።
ማህሌት እዚህ ቤት በጭራሽ አትመጣም፣ መቼም አትመለስም ከዚህ በኋላ።
እሺ እንደዛ አልክ። ከዛ በኋላ የሚመጣውን ነገር አስበዋል? እሺ ታሰርክ እንበል። ከ6 ወር እስከ 5 ዓመት ታሰራለህ። ልጅ ትሞታለች እኮ።
እንዴ እሷ ከመጣች እኮ ልጄ ትሞታለች። እንዴ ንብረቴን ደግሞ እንዳልሸጥ አሳግዳብኛለች እኮ።
በፍርድ ቤት ተከራከር።
እንዴ እስከዛስ? እስከዛ ልጄ ትሞትብኛለች።
እንዴ ታዲያ ብታሰር ታድናታል? ይኸውልህ ብሩክ፣ ያለ አማራጭ ማለት የምትልን ነገር ማድረግ ነው። ቤት ልግባ ካለች ትግባ። ቤት ውስጥ ሆና ትከራከር። ንብረቱ ያንተ ስለሆነ ለአንተ ይፈረድልሃል።
እሱማ ማህሌትም በፍርድ ቤት እንደማታሸንፍ ታውቃለች። እሷ ምንድነው ፍላጎቷ? የኔን ጊዜ እያጓተተች ልጄ እንድትሞት ለውጦ።
አዎ፣ ይህን ከማድረግ ውጭ ሌላ አማራጭ የለህም። ተከራከር። አድርጌበታለሁ። ስለዚህ ልጅህን ወስደህ ታሳክምበታለህ።
ምሳሌ ድራማ ተለቀቀ። እንግዲህ ምሳሌ ድራማ ማለት ምሳሌ ድራማ የተባለ እውነተኛ ታሪክ ነው። ይሄ እውነተኛ ታሪክ ነው። በጣም የሚገርም ድራማ ነው። እንግዲህ ማለት አሁንም ተንኮሏን አላቆመችም። ንብረቷን እንዳሳገደችበት አሁን ደግሞ ብሩክን እያስፈራራች ነው። ቤት ካላስገባኸኝ እከስሃለሁ እያለች ነው ማለት ነው። እንግዲህ ብሩክ ደግሞ እዚህ ቤት መግባት የለበትም። እሷ እዚህ ቤት እሷ ከገባች ቤቴን ንብረቴን ስላገደችብኝ ልጄ ትሞትብኛለች ይችላል። እንግዲህ ሞገስ ደግሞ አንተ ትታሰርም ምንም ትርጉም የለም፣ አንተ በፍርድ ቤት ተከራክረ ንብረት መስለቀቅ ትችላለ። እሷ እኮ ንብረት የለም፣ ንብረት ላይ መፍትሄ የላትም። ከተከራከር ከአንተ ነው የምታሸንፈው፣ ምክንያቱም ንብረት ያንተ ብቻ ስለሆነ እያለ እየመከረ ነው። እኔ ከእሷ ጋር እስኪከራከር ድረስ ንብረቴ ለመመለስ ከእሷ ጋር እስኪከራከር ድረስ ልጄ ትሞትብኛለች እያለ ነው። እንግዲህ ብሩክ በጣም ነው የሚያዛዝነው ማለት ነው። እንግዲህ ሞገስ የልጅክ የመጨረሻ ደረጃ ላይ ከደረሰች የኔ ንብረት የኔ ቢዝነስ ኪሳራ ውስጥ መግባት ይችላል። ያለውን በብር ሁሉ ንብረቴን እሰጥሃለሁ፣ ልጄን ተሳክማታለች እና አሁን እሷን ወደ ቤት እንድትመለስ እናደርጋት፣ እሷ የምትለው ማድረግ አለብን እያለ ነው እንግዲህ ሞገስ ለብሩክ ሀሳብ እያቀረበለት ነው ማለት ነው። እንግዲህ በጣም ነው የሚያዛዝነው ማለት ነው። እንጀራ እናት ማለት ምን አይነት ክፉ የክፉ መንፈስ እንደሆነች በጣም የሚገርም ነው። እንግዲህ እነሱ በድራማ መልክ በድራማ ቢያመጡም የሚገርም እውነት ነው ማለት ነው። ይሄ እውነተኛ ታሪክ ነው። ድራማ በድራማ መልክ ስላመጡ ነው እንጂ በጣም የሚገርም የሚያዛዝን ነው። እንግዲህ ምሳሌ ድራማ እኔ በጣም ነው የሚያዛዝነኝ። ምክንያቱም ማለት በጣም ክፉ እንጀራ እናት ማለት ነው። እንጀራ እናት ምን አይነት ክፉ ሲባል እንደቺ ደግሞ በተግባር የምታሳይ ማለት ነው። ስንቱ እንጀራ እናት ስንቱ እሱ የእንጀራ ልጆቻቸውን ይዞ የመጡት ማለት ነው። እንግዲህ እንጀራ እናት ማለት ምን አይነት ክፉና መጥፎ ሰው እንደሆነች ነው እነሱ አሁን በተግባር እያሳዩን ያሉት ማለት ነው። እንጀራ እናት እንግዲህ ለልጇ እስከ መሞት ድረስ፣ ህይወቷን እስከ ማጥፋት ድረስ፣ መርዝ እስከ መስጠት ድረስ፣ እስከ ማነቅ ድረስ የምትደርስ በጣም ጨካኝና አረመኔ የሆነች እንጀራ እናት ማለት ነው። ብቻ በጣም ነው የሚያዛዝነው። ድራማም ቢሆን በጣም ብዙ ነገር የሚያስተምር በጣም የሚያዛዝንም ጎን አለው ማለት ነው። እንግዲህ ሞገስ በጣም ተሰምቶታል፣ በጣም አዝኗል ማለት ነው። እስከ ዛሬ እንግዲህ ከማለት ጋር ተባብሮ ነበረ እሱ ሞገስን እንደዚህ ሲያታልለው የነበረ። አሁን ግን በጣም አዝኗል። በጣም እንግዲህ መጥፎ ስሜት ውስጥ ነው ያለው። እሱም በጣም አዝኗል ማለት ነው። ምክንያቱም ሞገስ ላይ እንደዚህ ሲያደርግ የነበረ እሱም ተባብሮት ነው ማለት ነው። ብቻ አንዳንድ ጊዜ የምናደርጋቸው ነገር አስበን አስተውለን ብናደርግ መልካም ነው። መጨረሻ ላይ በጸጸት ነው ራሳችን የምንቀጣ ማለት ነው። እንግዲህ ሞገስ ከዚህ በፊት እንደዛ ሲያደርግ ከማለት ጋር ተባብሮ ምንም አልመሰለም ነበረ። አሁን ግን በጣም ጸጸቱ ገደለው ማለት ነው። እኔ ንብረቴን በሙሉ ሰጣለሁ፣ ቢዝነሴ ይኪሳር፣ ከፈለገ የፈለገ ነገር ይሁን ብሎ ቃል ገብቶለታል። እንግዲህ ለብሩኬ ማለት ነው። እንግዲህ በጣም የሚገርም ብዙ ነገር የሚያስተምር ብዙ ቁም ነገር የያዘው ድራማ ነው ማለት ነው። ምሳሌ ድራማ እንግዲህ ማለት የምትተውነው ትወና በጣም በጭካኔ የተሞላ ነው ማለት ነው። እንግዲህ እንጀራ እናት በጣም ከባድ ናቸው። ብቻ በጣም ነው የሚገርመው የእንጀራ እናት ነገር። የራሷ ልጅ ቢሆን እንደዚህ አታደርግም። በዛ ላይ የሰው ንብረት ላይ ነው የገባችው። ንብረቱ የእሷ አይደለም። ነገር ግን አባትየውን ንብረቱን እንዳሸጥ ልጅ ድብን ማለት ትችላለች ብላ አባቱ ላይ እንደዚህ የምትዝተው በጣም ጨካኝ የሆነች እንጀራ እናት ማለት ነው። እንግዲህ እዚህ ሚዲያ ላይ ያልወጡ ስንቱ በእንጀራ እናት የሚሰቃዩ ልጆች አሉ ማለት ነው። በጣም ከባድ ነው ማለት ነው። እንግዲህ ምሳሌ ድራማ በጣም እውነተኛ ታሪክ ነው ይዛችሁልን የመጣችሁ፣ በጣም የሚገርም ድራማ ነው ማለት ነው። በርቱልን። እንግዲህ ቻናላችሁ ላይ የገባችሁ support አድርጓቸው። በጣም ደስ የሚል ድራማ ነው። አሪፍ ድራማ ነው። ብዙ ነገር ብዙ ቁም ነገር ያዘለው ድራማ ነው። የሚያስተምር አስተማሪ የሆነ ድራማ ነው ማለት ነው። እንግዲህ የማለት ጭካኔ እንግዲህ ኤፍራታም ተጨምራ እሷ ናት ይሄንን ዘዴ ያመጣችው ማለት ነው። ቤት ካላስገባሽ በፖሊስ እናስይዛለን ብላ ይሄንን ሀሳብ ያመጣች ኤፍራታ ነበረች ማለት ነው። እንግዲህ እሷም ተሳክቶለታል፣ እሷ ያመጣች ሀሳብ ማለት ነው። እንግዲህ በጣም የሚገርምና አዛዛኝ ታሪክ የያዘው ምሳሌ ድራማ ማለት አሪፍ ድራማ ነው። ብዙ ነገር የምንማርበት ብዙ ነገር የሚያስተምረን ድራማ ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። እናንተም ሰላማችሁ ይብዛልኝ። በያለም ዳርቻ በያላችሁበት ቦታ ፈጣሪ ሰላማችሁን ያብዛላችሁ። Share፣ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ ይላችኋለሁ። እንዴት ናችሁልኝ? እኔ ያለው ፈጣሪ ይመስገን። እናንተም ሰላማችሁ ይብዛልኝ በያላችሁበት ቦታ። እንግዲህ ዛሬ ምሳሌ ድራማ ነው ይዤ የመጣሁት ማለት ነው። በጣም የሚያስተምር አስተማሪ ድራማ ነው ማለት ነው። እንግዲህ ይሄ ሚዲያ ላይ ይዞ የመጡት እነሱ እውነተኛ ታሪክ ነው። በየስርቻ በየቤቱ ስንቱ እውነት ያልወጣላቸው በእናት በእንጀራ እናት የሚሰቃዩ ብዙ ልጆች ይኖራሉ ማለት ነው። እንግዲህ እንጀራ እናት ክፋት በጣም ነው የሚገርመው ማለት ነው። ውድ ቤተሰቦች አስተምረን በጣም አስተማሪ የሆነ ድራማ ነው። እንግዲህ ቻናላችሁ ላይ የገባችሁ ሙሉ ቪዲዮ እዛ ላይ የገባን support እናድርጋችሁ። ይሄ እውነተኛ ታሪክ ነው ማለት ነው ይዞልን የመጡ።
እንግዲህ በመጨረሻ ሞገስ እውነቱ ገብቶት ከብሩኬ ጎን ሆኖ አይዞክ እያለ ነው የሚገኘው ማለት ነው። እንግዲህ አንዳንድ ጊዜ ውሸትን ስንተባበር እንቆያለን እና ውሸታም ሰዎችና ከአስመሳይ ሰዎች ጎን እንተባበር እንቆይና መጨረሻ ላይ እንግዲህ ባለቀ ሰዓት ደግሞ እውነት ሲገባን ወደ እውነት መንገድ እንመጣለን ማለት ነው። ምክንያቱ እውነት ትመነምናለች እንጂ አትበጠስም። እንግዲህ ይሄ የእንጀራ እናት ምሳሌ የእንጀራ እናት ድራማ ማለት ነው። በጣም ብዙ አስተማሪ የሆነ በተለይ ልጆች ላሉ አስተማሪ የሆነ እንግዲህ ድራማ ነው ማለት ነው። እሷ እንግዲህ አሁን ወደ ቤት ካልተመለስኩ እከሳለሁ አለች። እንግዲህ ይሄን ሀሳብ ያመጣች ደግሞ ኤፍራታ ናት ማለት ነው። ኤፍራታም ከሷ ጎን እንግዲህ እሷም በጣም መርዝ ናት ማለት ነው። እሷ ሲጀምር ሞገስን ትፈልጋለች። ሞገስን ስለምትወደው ለዛ ነው እሷም እንደዚህ ኮተት እያበዛች ነገር በዚህ እንዲያርጊ እንዲያውጪ እያለች ጭራሽ ማለት ራሷ ከባድ ሰው ናት። እሷም ከጎኑ እየሆነች እያባባሰች ያለችው ማለት ነው።
እንግዲህ ምሳሌ እንጀራ እናት ድራማ ታሪክ ሳይሆን እውነተኛ ነው ማለት ነው። እንግዲህ ብዙ ነገር የሚያስተምረን በጣም አሪፍና ምርጥ የሆነ ድራማ ነው ማለት ነው። በጣም የሚገርም ብዙ ነገር የምንማርበት፣ ለልጆቻችን ጥንቃቄ የምንወስድበት፣ ማንንም ሰው ማመን እንደሌለብን፣ የእንጀራ እናት እምነት እንደሌላት፣ ለልጅ ልጅ ንብረት አስበልጣ ልጅን እንኳን በምንም የማትቆጥር እንግዲህ እየተረገመች እንደሆነች ነው የሚያስታውቅ የሚያስተምረን ማለት ነው። እንግዲህ በጣም አስተማሪና ብዙ ነገር የሚያስተምር ድራማ ነው ምሳሌ ድራማ ማለት ነው። የሚማር ከሰው ይማራል፣ ብልጥ ከሰው ይማራል፣ ሞኝ ደግሞ በራሱ ሲደርስ ይማራል ይብላል የሀገሬ ሰው ማለት ነው። እንግዲህ ብዙ ነገር የሚያስተምረን ድራማ ስለሆነ በጣም ብዙ ነገር እንማርበታለን ማለት ነው። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁልኝ። ስለመጣችሁ በጣም ነው የማመሰግናችሁ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያደርግልኝ። እንግዲህ ፈጣሪ ሀገራችን ሰላም ያደርግልኝ። እኛንም በያለንበት ቦታ ሰላማችን ያብዛልን። ፈጣሪ ሀገራችን ሰላም ያደርግልን። ሰላማችሁ ይብዛልኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ፈጣሪ ሀገራችን ሰላም ያደርግልኝ። ሰላማችሁ ይብዛልኝ። እንግዲህ ምሳሌ ድራማ በጣም የሚገርም ድራማ ነው። ብዙ ነገር የሚያስተምረን፣ ጥንቃቄ የምናደርግበት፣ የእንጀራ እናት ማመን እንደሌለብን፣ ንብረታችንም ከልጆቻችን ውጪ ለማንም አሳልፈን እንደመስጠት እንደማንችል ጥንቃቄ እንድናደርግ ብዙ ነገር የሚያስተምረን ነው ማለት ነው። እንግዲህ ትዕግስት የምታስተምረው የእንጀራ እናት ጭካኔ በጣም ከባድ ነው። ያው በድራማ መልክ ይዞ ቢመጡም እነሱ በጣም ከባድ ነው ማለት ነው። ምሳሌ ላይ እያደረገች ያለችው ጭካኔ በጣም ነው የሚያሳዝነው ማለት ነው። ነገር ግን ድራማም ቢሆን በጣም ብዙ የሚያስተምረው ነገር አለ ማለት ነው። እነሱም እንግዲህ በየቤቱ በየአሉበት ቤት ስንት የእንጀራ እናት እያሰቃየች ያሉ ልጆች ይኖራሉ ማለት ነው። ብቻ በጣም ጥንቃቄ ያስፈልጋል ማለት ነው። ልጅ ይዞ ትዳር ውስጥ መግባት በጣም ከባድ ነው ማለት ነው። ከቻልን እናትና አባቱ ፈጣሪ ፈቅዶ እናትና አባቱ አንድ ላይ ሆነው ቢያሳድጉ ምርጥ ነው። ፈጣሪ ያውቃል።